ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ የአሳ ኮትሌት አሰራርን ነው የማሳያችሁ። አሳ ኮትሌትን እንግዲህ በተለያየ መንገድ ሰርተን ማዘጋጀት እንችላለን። ዛሬ አንደኛውን መንገድ ነው ማሳያችሁ። ወደ አሰራሩ እንግባ። በመጀመሪያ አሳችንን ማጽዳት አለብን። አሳችንን ለማጽዳት በሎሚና በውሃ ትንሽ ለተወሰነ ሰዓት ከዘፈዘፍነው በኋላ በደንብ ሙልጭ አድርገን አጥበን ከዛ ደረቅ እናደርገዋለን። አሳውን አጥበን ከጨረስን በኋላ እርጥበቱን በደንብ እናዳርቀውና እንደዚህ ለመብላት እንዲመች ቀጠን ቀጠን አድርገን በረጃጅሙ እንከትፈዋለን። አሳ መስራት እንግዲህ በጣም የምትወዱ ከሆነ ከዚህ በፊት የአሳ ሳንድዊች አሰራር ለቅቄ ነበረ። እሱን ከላይ አስቀምጥላችኋለሁ። እሱን ገብታችሁ መመልከት ትችላላችሁ። አሳችንን በዚህ መልኩ እየቆራረጥን ከጎን ደግሞ ዘይታችን በደንብ እንዲግል ዘይታችንን እንጥዳለን። አሳችን እንደዚህ ቆንጆ ሆኖ ተቆራርጦ አልቋል። አሁን ደግሞ አሳ የምንጠብስበትን ሊጥ እናዘጋጃለን። በመጀመሪያ አንድ እንቁላል ተጠቅሜያለሁ። አንድ እንቁላል እንሰብርና ከዛ በመቀጠል ደግሞ ዱቄት እንጨምርበታለን። ዱቄቱን ከጨመርን በኋላ ከእንቁላሉ ጋር እንደዚህ በደንብ እናዋህደዋለን። ዱቄትና እንቁላሉን ካዋሃድን በኋላ ትንሽ ቀጠን እንዲልልና ለመስራት እንዲያመቸን ውሃ እንጨምርበታለን። በውሃ ፋንታ ወተትን መጠቀም ትችላላችሁ። ከዛ የተወሰነ ጨው ጨምርበትና እሱን በደንብ እናደባልቀዋለን። ቁንዶ በርበሬ አድርጌበታለሁ። እነዚህ እናደርግና አንድ ላይ በደንብ እናዋህደዋለን። ሊጡ ትንሽ ቀጠን ያለ ስለመሰለኝ የተወሰነ ዱቄት ጨምሬ ደግሞ በድጋሚ እስከሚዋሃድልኝ ድረስ እንደዚህ አደበላልቀዋለሁ። ሊጣችን እንግዲህ በዚህ መልኩ ተዘጋጅቷል። አሁን ደግሞ ወደ መጥበሱ ነው የምንሄደው። ዘይታችንን እንግዲህ መጀመሪያ ላይ እናግላለን ብያችኋለሁ። ከጋለልን በኋላ አሳውን እንግዲህ እንደዚህ ሊጥ ውስጥ ነከር ነከር እያደረግን ወደ መጥበሻችን ተጠንቅቀን እንዳያቃጥለን ወደ መጥበሻችን እናደርጋለን ማለት ነው። ሁሉንም አሳ በዚህ መልኩ ጨምረነዋል። በመጀመሪያ እንግዲህ የታችኛው በደንብ ቡኒ እስከሚሆን ድረስ እንጠብሰዋለን። ቡኒ በደንብ ከሆነልን በኋላ ነው በሌላኛው በኩል የምንገለብጠው። አሁን የተወሰነ ቡኒ እየሆነ ስለሆነ በሌላኛው በኩል እንዲበስልልን ቀስ እያደረግን እንገለብጠዋለን። በሌላኛው በኩል እንግዲህ በደንብ ደረቅ እስከሚልና ቡኒ የሆነ መልክ እስከሚያመጣ ድረስ እንጠብሰዋለን። አሳችን እንግዲህ በዚህ መልኩ ቆንጆ ሆኖ ደርሶልናል። ስለዚህ እናወጣውና እንዴት እንደምናቀርበው ደግሞ አሳያችኋለሁ። አሳችንን እንግዲህ እንደዚህ ከተጠበሰ ድንችና ከሎሚ ጋር ከካቻፕ ጋር ግን እንደዚህ ቆንጆ አድርገን ማቅረብ እንችላለን። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። እወዳችኋለሁ። ቻው።